አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰኔ 5 ቀን 942 ዓ.ም. የሕግ መምሪያ ምክር ቤት አማካሪዎች ለዕረፍት ሲሰናበቱ ንግግር አደረጉ። በዕለቱም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መልስ ሰጡ። መማክርቱ ምን አሉ? ሰኔ 5 ቀን ካላችሁ ታሪኩን እንዲህ እናቀርበዋለን። የሕግ መምሪያ ምክር ቤት አማካሪዎች የመማክርቱ ንግግር። ግርማዊ ሆይ፣ ምክር ቤቱ ለዕረፍት በየዓመቱ የሚዘጋበትን ቀን ምክንያት በማድረግ በምክር ቤቱ የምናገለግል የኢትዮጵያ ሕዝብ እንደራሴዎች ዛሬ በግርማዊነቶ ፊት ስንቀርብ ደስታ ይሰማናል። ግርማዊ ሆይ፣ ከዚህ ቀደም በኢትዮጵያ ያለፉት ነገሥታት አባቶቾ ከሳባ ንግሥትና ከቀዳማዊ ምኒልክ ዘመነ መንግሥት በፊት ጀምሮ ከዚያም እስከ ዳግማዊ ምኒልክ ዘመነ መንግሥት ድረስ የነበሩት ነገሥታት ጊዜው በሚፈቅድላቸው መጠን የሕዝባቸውን አስተዳደር ከማሻሻል ባያቋርጡም እንደ ግርማዊነቶ ሕገ መንግሥት አቁሞ ሕዝብ በሚመርጣቸው እንደራሴዎች ተመክሮ በሚወጣው ሕግ እንዲተዳደርና የነጻነት መብቱ ተጠብቆለት እንዲኖር ያደረገ አልነበረም። ግርማዊ ሆይ፣ ምክር ቤቱ በግርማዊነቶ መሥራችነት ከተቋቋመ ጀምሮ የኢትዮጵያን ሕዝብ ኑሮ ለማሻሻልና ወጣቶቹንም በአእምሮ ለማጎልመስ ግርማዊነቶ በሰፊው የሚደክምበትን የሥራ ተካፋይ ሆኖ በተቻለ መጠን የሚገባውን ከመፈጸም አላቋረጠም። ይልቁንም ፓርላማው መክሮ በግርማዊነቶ ፈቃድ በየጊዜው የሚወጣው ሕግ በነጋሪት ጋዜጣ ለሕዝቦ እያንዳንዱ እንዲደርሰው ስላደረጉለት በሕጉ አፈጻጸም የሚጠቀምበት መሆኑን ተረድቶ ግርማዊነቶን እያመሰገነ በሰላም የሚተዳደር ሆኗል። ግርማዊነቶ ያለ ዕረፍት የሚደክሙበትን ተግባር ፈጻሚው እግዚአብሔር መሆኑን አምነው በመመስረቶ የጀመሩት ሥራ ሁሉ በቅርብ ጊዜ ተፈጻሚ እየሆነ ይታያል። ግርማዊ ሆይ፣ በዚህ ዓመት ለኢትዮጵያ ሕዝብ ከፍ ያለ ጥቅም የሚሰጡ ሥራዎች መስርተውለታል። ከእነዚሁም አንደኛው የኢትዮጵያ ወጣቶች ከፍተኛ ትምህርት እዚሁ አገራቸው ላይ እንዲያገኙ 19ኛው የዘውዶ በዓል በሚከበርበት ቀን የመሠረቱት ትምህርት ቤት ነው። ሁለተኛው ከማኅበረ መላእክት ተለይቶ የነበረ አዳምን ጌታችን ኢየሱስ ክርስቶስ በአካለ ነፍስ ሲኦል ወርዶ ከዲያብሎስ ተገዥነት አውጥቶ ከማኅበረ መላእክት እንዳገናኘው ግርማዊነቶም ኢትዮጵያን ሲኦል ከሆነው ከጠላት አገዛዝ ነፃ ያወጡበት የነጻነት በዓል በሚከበርበት ቀን ከብዙ ዘመን ጀምሮ ከእናት አገራቸው ተለይተው የነበሩትን ኢትዮጵያውያን የኤርትራ ባላባቶችና መኳንንት በመናገሻ ከተማው አስጠርተው ከኢትዮጵያ ልዑካን መሳፍንትና ክቡራን መኳንንት ጋር ባገናኟቸው ጊዜ ይህ የወንድማማቾች መገናኘትና ታሪካዊው የሆነውን በዓል አንድ ሆኖ ማክበር ለተከታዩ ተስፋ በሁለቱም ወንድማማቾች መካከል አስቸኳይ የሆነ ናፍቆት ፈጥሯል። ከዚህም ሌላ ሀገር ልማትን፣ ሕዝብ ሀብትን እንዲያገኝ ግርማዊነቱ የፈጸሟቸው ሥራዎች ብዙዎች ስለሆኑ ለታሪክ ጸሐፊ ትተን ኢትዮጵያ የባሕር በሮቿን የተለዩ ልጆቿን ለማገናኘት የግርማዊነቱ ሐሳብ በሚደርስበት ሁሉ የእግዚአብሔር አጋዥነት አይለይብን። ግርማዊ ሆይ፣ ልዑለ ባሕሪ አምላክ ስለ ኢትዮጵያ ጥቅም ያሰቡትን ሁሉ አከናውኖ ንጉሣዊ ሕይወቶን ይጠብቅልን። ዕድሜ ለግርማዊት እቴጌ መነን፣ ዕድሜ ለንጉሣዊ ቤተሰብ። ኢትዮጵያ በነጻነት ተጠብቃ ለዘላለም ትኑር፣ አሜን። ይህን ካሉ በኋላ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ለእንደራሴዎቹ እንዲህ አሏቸው። ከሕዝቡ ተመርጣችሁ የመጣችሁት ያሰብነውና የምንደክምበት ከፍጻሜ እንዲደርስ እንድትረዱን ነው።
እናንተ መሸጋገሪያ ድልድይ ስለሆናችሁ ሥራችሁ ከፍ ያለ ጠቃሚነት ያለው ነው። አሁንም ለዕረፍት ወደያገራችሁ በምትመለሱበት ጊዜ እናንተ እየመከራችሁበት የተሠራውን ለአገር ጥቅም የሆነውን ሥራ በቃል ጭምር ለሕዝቡ ስታስረዱት የምንደክምበት ሥራ የበለጠ ፍሬ ይሰጣል። እዚህ ያሰብነው እዚያ ሲሠራበት ጥቅሙ በፍጥነት ይዳረሳል። እግዚአብሔር የክረምቱን ውሃ አፍስሶ እንዲሁ ደግሞ በመጪው ዓመት እንድትረዱን ያድርጋችሁ በማለት አሰናበቷቸው። ሰኔ 5 ቀን 942 ዓ.ም. የሕግ መምሪያ ምክር ቤት አማካሪዎች ለዕረፍት ወደየመጡበት ሲሄዱ በግርማዊነታቸው እንዲህ ተሸኙ። እኛም ታሪኩን እንዲህ አቀረብነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። የተሰማችሁን ስሜት ንገሩን። በቤተሰብነታችን በወዳጅነታችን አብረን እንቀጥል። ፍቅር፣ ሰላም፣ ጤና ከእናንተ ጋር ይሁን። እነሆ ባርኔጣችንን አውልቀን እናመሰግናለን ብለናል። ምስጋናችን ተቀበሉልን። እናመሰግናለን።
አዲስ 1879።